بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على نبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። የዛሬው ፕሮግራማችን ስለ ልጅ ማሳደግ ነው። እንግዲህ ባልና ሚስት አብረው በሚኖሩበት ጊዜ በመካከላቸው ልጅ ሲፈጠርና በመካከላቸው ልጅ ከተፈጠረ በኋላ አለመግባባቶች በሚፈጠሩበት ወቅት ልጁን ማን ያሳድገው፣ ሊያሳድገው የሚገባ ሰው ማን ነው፣ ከተከራከሩስ ለማን ብይን ለማን ይሰጥ የሚለውን ሐዳና ይባላል በሸሪዓ ቋንቋ። ሐዳና ማለት አንድ ህፃን ልጅ ሴትም ብትሆን ወንድም ብትሆን አንዲት ህፃን ልጅ ከማን ጋራ ትደግ፣ አንዲት ህፃን ልጅ ወይም አንድ ህፃን ልጅ ወይም አንድ ሞኝ ጅል የሆነና ወይም በሽተኛ የሆነ ሰው እሱን የሚንከባከበው፣ የሚጠብቀው፣ ከአደጋ የሚከላከልለት፣ በአስተሳሰቡም በአካሉም በአቅሉም የተሟላ ልጅ ሆኖ ያድግ ዘንድ ለማን ቢሰጥ ነው የበለጠ ጠቀሜታ የሚኖረው የሚለውን ልጁን የማብቃት ስራ ኃላፊነት መውሰድ ያለበት፣ የማሳደግ ኃላፊነት የሚኖርበት በማን ላይ ነው የሚለውን የሸሪዓ ትንታኔዎች ነው ዛሬ የምናየው። ሐዳና ማለት ለህፃን ልጅ ዋጅብ ነው፣ ማለት የእሱ ሐቁ ነው። በሚመለከተው አካል ላይ የተጣለለት ዋጅብ ነው። ሸሪዓው ያስገድደዋል። የሆነ አካል አለ የሚገደድ፣ እናት ልትሆን ትችላለች፣ አባት ሊሆን ይችላል። አባትም እናትም ከሌለ ሌሎች አሉ። ይሄ ጉዳይ የሚመለከታቸው አካሎች ይህንን ልጅ ተቀብለው የማሳደግ ዋጅብና ግዴታ አለባቸው። ሊአነ ልኢህማለ ፊህ፣ ይህንን ልጅ ዝም ብሎ መተው ከህፃኑን ለጥፋትና ለአደጋ ስለሚያጋልጠው የህፃኑን ልጅ መብት ከመጠበቅ አንጻር በሸሪዓ የሚሰጥ መብት አለ። ይህም መብት በሆነ አካል ጋር እንክብካቤ አቅሉንም አካሉንም ጤናውንም ጠብቆ ስሜቱንም እንዳይጎዳ አድርጎ የማሳደግ ግዴታ ተጥሎበታል። እና ቅድም እንዳልኳችሁ አልሐዳነቱ ሐቁን ሊሰጊሪ ሊሕትያጅህ ኢላ መን የርዓህ፣ እሱን የሚንከባከበው ሰው ስለሚያስፈልገው ህፃን ልጅ ተንከባካቢ የግድ ይኖርበታል፣ ይመደብለታል። ይሄ ተንከባካቢ የሚባለው የተመደበው አካል ልጁን መጠበቅ አለበት፣ መንከባከብ ይኖርበታል፣ የማሳደግ ግዴታም አለበት። መብቱ የማን ነው ሲባል ወሊኡሚህ ልሐቁ፣ ልጁን የማሳደግ መብት ያላት እናቱ ነች። ለምን ቢባል ሊአነ ነቢይ ሰለላሁ ዐለይሂ ወሰለም አንቲ አሐቁ ብሂ፣ ልጁን ለማሳደግ ከማንም በተሻለ መልኩ የሚገባሽ መብቱ ላንቺ ነው ብለው ረሱልን ዓለይሂ ሰላቱ ወሰላም ይችን ሶሓብያ ነቢያችን ስለነገሯት ይህንን ማስረጃ ተደርጎ ሐዲሱ ኢማሙ አሕመድ፣ ኢማሙ አልበይሀቂ፣ አቡ ዳውድም ጭምር የዘገቡት ሐዲት ነው። አንድ ህፃን ልጅ ባልና ሚስት ተጣልተው ማን ያሳድገው የሚለው ጥያቄ ሲነሳ እናቲቱ ፈቃደኛ እስከሆነች ድረስና እሷ ካሳደገችው አደጋ ይደርስበታል ተብሎ እስካልተሰጋ ድረስ ልጆቹን የመንከባከብ መብት ያላት፣ የማሳደግ መብት ያላት እናት ናት ነው። ልጆቹ የሚንከባከባቸው የሚያሳድጋቸው አካል አለ። እናት መብት አላት ሲባል ማን ነው? ልጆቹ ሐቅ አላቸው፣ መብታቸው ነው። ከልጅ መብት አንዱ፣ ከህፃናት መብት አንዱ ወላጆቻቸው ተንከባክበው ሊያሳድጓቸው ይገባል ከተባለ እናት እምቢ ብትል እንኳን አስገድዶ ፍርድ ቤቱ አስገድዶ ህጓ በህግ ተገዳ ልጇን እንድታሳድግ የማድረግ ስራ ይሰራል ነው። ለምሳሌ በተለይም ልጁ የግድ እናቱን የሚፈልግ ከሆነ፣ ልጁ እናቱን የግድ የሚፈልግ ከሆነ ፍርድ ቤት ልጁ እናቲቱን ልጇን እንድታሳድግ የማስገደድ መብት አለው።
በተለይም ሌላ ሰው ከሌለ ወይም ደግሞ ሌላ ሰው ቢኖርም ልጁ እሷን የግድ የሚፈልጋት አይነት ሁኔታ ሲፈጠር ማስገደድ ይገባል፣ ማስገደድ ይገባል ነው። ይሄ ማለት ልጁን ተንከባክቦ የማሳደግ ኃላፊነት ስላለ ያ ሐቁ መብቱ እንዳይጠፋበት ሲባል ይሄ ስራ ይሰራል። ልጅን የማሳደግ ስራ ዋጅብ ነው ብለናል። ግን ለህፃኑ ልጅ አያት ካለው ልጁን እይዛለሁኝ ካለች፣ እናቲቱ አልፈልግም ካለች፣ ይሄንን ልጇን የማሳደጓን መብቷን እምቢ ስትል መብቷ ይነጠቃል። ራሷ እምቢ ስላለች መብቷ ይነጠቃል። ሊአነ አልሐዳነተ ሐቁን ለሃ፣ ልጁን የማሳደግ መብቱ የእሷ ነበር። ወምተነዓት፣ እምቢ ካለች ከእሷ ተነስቶ ወደ ልጁ አያት እንድትሸጋገር ይደረጋል ነው። ይሄ አንዱ ሑክም ነው። አልኡሙ አሐቁ ቢልወለዲ ሚን አቢህ፣ አባትና እናት ልጁን እኔ ነኝ የምይዘው፣ እኔ ነኝ የማሳድገው በሚል ከተጣሉ ከአባት የበለጠ መብት ያላት እናት ናት። በተለይ ህፃን ልጅ በሚሆንበት ጊዜ፣ ህፃን ልጅ በጣም ህፃን ሲሆን ጡትም ሊያስፈልገው ስለሚችል እናት ናት መብት ያላት ነው። إذ ينال من رعايتهما وحسن قيامهما عليه ما يبني جسمه وينمي عقله፣ ዓቅሉን የሚያሳድግለት፣ አካሉን የሚጠብቅለት የሆነ እንክብካቤ ከወላጆቹ ይገኛል። ከዛም ሁለቶቹ ከተኻለፉ ደግሞ ሐቁ የሚሆነው ለእናት ነው። فإذا حدث أن افترق الوالدان፣ አባትና እናት በሚለያዩ ጊዜ በመካከላቸው ህፃን ልጅ ካለ እናቱ ልጁን ይዛ የማሳደግ መብት ሐቁ ለእናት ነው፣ ከአባት ይልቅ ለእናት ነው። ما لم يكن بالأم مانع يمنع تقديمها፣ ልጁን ወስዳ ማሳደግ የማትችልበት ሌላ ከልካይ ነገር ወይም ሌላ ችግር እስከሌለ ድረስ ይሄንን መብቷን ሸሪዓው ይሰጣታል። وبالولد وصف يقتضي تخييره፣ ልጁ ደግሞ ከእሷ ውጭ ያለ ሌላን አካል የሚመርጥበት ሌላ ነገር እስከሌለ፣ እሷ ላይ ችግር እስከሌለ ድረስ፣ በ normal ተጨባጭ ግን ከአባት የበለጠ ለእናት ነው ይሄ ነገር የሚሰጠው ነው። وسبب تقديم الأم፣ ከአባት የበለጠ እናት ናት ልጁን ማሳደግ ያለበት ስንል፣ حق الحضانة ልጁን ተንከባክቦ የማሳደግ መብት አላት ስንል፣ የማጥባት መብት አላት ስንል፣ لأنها أعرف بالتربية وأقدر من الرجل፣ ከወንድየው የበለጠ፣ ከባልየው ከአባትየው የበለጠ ልጁን የማሳደግ ሶብሩ ትዕግስቱም ያላት፣ ችሎታውም ያላት፣ እውቀቱም ያላት እሷ ስለሆነች ከአባትና ከእናት ይልቅ እናት ናት ይህንን የማድረግ ግዴታ እንትን አቅም ያላት ተብሎ ስለሚታሰብ ነው። ደግሞም ቅድም እንዳልኩት ولها من الصبر ما لا يوجد عند الرجل፣ ከባልዮ ከወንድዮ ጋር የማይገኝ ትዕግስት እናቶች ሴቶች ጋር ስላለ፣ ያው ቅድም እንዳልነው وسبب تقديم الأم፣ እናት ልጅን በማሳደግ ረገድ ቅድሚያ የሚሰጣት እሷ ናት ያልንበት ምክንያት لأنها أعرف بالتربية وأقدر፣ ተርቢያውን በጣም ታውቀዋለች፣ ችሎታውም አላት። وتصبر على تربية الأولاد፣ ልጆችን በማሳደግ ላይ ትዕግስቱ አላት። ለወንዶች የሌላቸው የሆነ ትዕግስት ለሴቶች ስላላቸው ከአባት ይልቅ ለእናት ቅድሚያ የሚሰጥበት ምክንያት ይሄ ነው። ሶብሩም አላት ማለት ነው። በተጨማሪ ደግሞ እናት ልጇን ለማሳደግ ጊዜም ይኖራታል። አንደኛ ሶብር አላት። ሁለተኛ ወንዱ የሌለው ሶብር፣ ወንዱ የሌለው ጊዜ አላት። ረሕመትም ረእፈትም እዝነትም ርህራሄም አላት። ችሎታውም ተሰጥኦም አላት። ስለዚህ ለእናት ነው ቅድሚያ የሚሰጠው። فعن عبد الله بن عمرو رضي الله عنه أن امرأة قالت يا رسول الله፣ አንዲት ሶሐቢያ ነቢያችን ጋር መጣችና ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ አለቻቸው። አቤት አሉ። إن ابني هذا፣ ይሄ ልጄ አሉ አለቻቸው። كان بطني له وعاء፣ ሆዴ ለሱ እቃ ሁኖለት ነበረ፣ እቃ ሁኖለት ነበረ። وحجري له حواء፣ የኔ ጉያ እሱ የሚታቀፍበት እሱን የሚያቅፍ የሚሸፍን ሁኖለት ነበር። وثديي له سقاء፣ ጡቴ ደግሞ የእሱ መጠጥ ሁኖለት ነበረ። ويزعم وزعم أبوه أنه ينزعه مني፣ አባትየው ደግሞ ከኔ ነጥቆ እንደሚወስደው እየተናገረኝ ነው ያለውና ምን ትላላችሁ ስትላቸው፣ فقال النبي صلى الله عليه وسلم أنت أحق به ما لم تنكحي፣ እስካላገባሽ ድረስ ልጁን የመያዝ መብት ላንቺ ነው ብለው ነቢያችን ነግረዋታል ዓለይሂ ሰላቱ ወሰላም። ግን አንድ ሸርጥ አስቀመጡ፣ እስካላገባች ድረስ አሏት። ካላገባች ልጇን እሷ ናት የምትይዘው፣ ካገባች ደግሞ አባትየው የመውሰድ መብት ይኖረዋል፣ በእንጀራ አባት ማደግ የለበትም ተብሎ ስለሚታሰብ ነው። ይህን ሐዲት ደግሞ أخرجه الحاكم وأبو داود والبيهقي ይህንን ሐዲት አውርተውታል። وعن يحيى بن سعيد قال سمعت القاسم بن محمد يقول፣ ቃሲም ብን ሙሐመድን እንዲህ ሲል ሰማሁት። كانت عند عمر بن الخطاب፣ ዑመር ብን አልኸጣብ ዘንድ امرأة من الأنصار፣ ከአንሷሮች አንዲት ሴት ሚስት ሁና አብራው የምትቀመጥ ነበረች አሉ። فولدت له عاصم بن عمر፣ የዑመርን ልጅ ዓሲም የሚባለውን ወለደችለትና ثم إن عمر فارقها፣ አልተግባቡም፣ ከዑመር ጋር ተለያዩ፣ ፈታትና فجاء عمر قباء፣ ቁባ የሚባል መስጂድ ቁባ፣ ሰይድ ዑመር መስጂድ ቁባ መጡና ሰግደው ሊወጡ ሲሉ فوجد ابنه عاصما፣ ዓሲም የተባለውን ልጃቸውን يلعب بفناء المسجد፣ በመስጂዱ ቅጥር ግቢ ውስጥ እየተጫወተ ልጁን አገኙትና ከዛ በኋላ فأخذ بعضده فوضعه في بين يديه على الدابة፣ የጋለበው ፈረስ ላይ በእጁን ብድግ አድርገው እዚህ ጋር አስቀመጡትና እየተንቀሳቀሱ እያሉ فأدركته جدة الغلام፣ የህፃኑ አያቱ የእናቱ እናት አገኘችውና فنازعته إياه፣ ልጄን መልስ አትመልስም ሲከራከሩ በኋላ አቡበክር ስዲቅ ነበሩ رضي الله عنه። ሰይድ ዑመር ሴትዮዋንም ልጁንም ይዘው እዛው ወደ ቀዷ መጡ። فقال عمر፣ ሰይድ ዑመር ምናሉ? ابني ልጄ እኮ ነው፣ ለምንድን ነው የምነጠቀው አሉ። እሷም ابني ልጄ ነው አለች። ከዛም በኋላ فقال أبو بكر፣ አቡበክር ምናሉ? خل بينها وبينه፣ ልጇን አትነጥልባት ስጣት አሳልፈህ አሉት ለሰይድ ዑመር። فما راجعه عمر الكلام፣ ምንም አልተከራከሯቸውም። እሺ ብለው ልጁን አንስተው ለአያቲቱ ሰጡ። የሰይድ ዑመር رضي الله عنه ሀሳባቸው ወይም ደግሞ ያላቸው የፊቅህ ግንዛቤ እንደዚህም ቢሆን አባት የበለጠ መብት አለው የሚል ነበረ። ላኪን የአቡበክር ስዲቅ رضي الله عنه ሀሳብ ልጁ ለእናቱ ነው መሰጠት ያለበት ስላሉና በዳኝነት መልኩ ሁክም ስለሰጡ ምንም መከራከር አልተፈለገምና አልተከራከሩም ነው። وفي بعض الروايات፣ በአንዳንድ አገላለጾች ደግሞ أنه قال له الأم ألطف وأعطف وأرحم፣ በጣም ሩህሩህ፣ በጣም አዛኝ፣ በጣም ዓጥፍ ያላት ስለሆነች ለእናት ነው መሰጠት ያለበት ብለው وهي أحق بولدها ما لم تتزوج፣ እስካላገባች ድረስ ልጁን የመያዝ መብት ያላት እናቲቱ ናት፣ ለእናቲቱ አሳልፈህ ስጥ ብለው ሰይድ ዑመርን አቡበክር ስዲቅ ሐክመውባቸዋል። وهذا الذي قاله أبو بكر الصديق رضي الله عنه من كون الأم ألطف፣ እናቲቱ ለልጁ በጣም የምታዘን የምትራራ ናት የሚለውና ለእናቲቱ መመለስ አለበት የሚለው ሑክም ይሄ هو العلة في أحقية الأم بولدها الصغير፣ ሕፃኗን ልጇን የመያዝ መብቷ ለእሷ ነው የተባለበት ምክንያት እጅግ ስለምታዝንለትና ስለምትራራለት፣ በተለይ ጡት ያልጣለ ከሆነ ሂዶ ሂዶ ሶብርም አላቸው፣ ትዕግስቱም አላቸው፣ ችሎታውም አላቸው፣ ርህራሄውም አላቸው። ከወንዶቹ ስለሚበልጡ ሸሪዓው ይህንን መዝኖ ሴቶች እናቶች ልጃቸውን ከራሳቸው ጋር ቀላቅለው ማሳደግ እንዲችሉ የተደረገበት ይሄ ነው ሰበቡ ነው። በሸሪዓ ልጅን የማሳደግ መብት ያላቸው ሰዎች ተርቲብ አለ። ተርቲቡ ترتيب أصحاب الحقوق بالحضانة ልጁን በማሳደግ መብት ያላቸው ሰዎች በተራ ስንጠቅሳቸው፣ وإذا كانت الحضانة للأم ابتداء ሲጀመር ለእናት ነው የመጀመሪያው ከተባለ፣ فقد لاحظ الفقهاء أن قرابة الأم تقدم على قرابة الأب ከአባት ዘመዶች ይልቅ ለእናት ዘመዶች ልጅን ለማሳደግ የሸሪዓ መብት ይሰጣል የሚል የፉቃሃዎች የዑለማዎቹ አስተያየት አለ። وأن الترتيب بين أصحاب الحق في الحضانة ልጁን በማሳደግ ተራውን እንጠብቅ ብለን ዘመድ በምንጠይቅበት ድረስ يكون የሚሆነው አንደኛ እናት ናት። فإذا وجد مانع يمنع تقديمها እሷን ማስቀደም የማንችልበት ያጓደለችው ሌላ መስፈርት ካለ ደግሞ انتقلت الحضانة إلى أم الأم ለእናት እናት ለአያት ማለት ነው፣ ለልጁ አያት መብቱ ተሸጋግሮ ይሰጣል። وإن علت فإن وجد مانع انتقلت إلى أم الأب انتقلت إلى أم الأب فإن وجد مانع مانع ካለ የሚከለክል ነገር ካለ انتقلت إلى أم الأب ለአባት እናት ልጁ ይሰጣል። ከዛም በኋላ ሸቂቅ ለሆኑ እህቶች፣ ثم إلى الأخت لأم ከዛ የእናት እህት፣ ከዛ የአባት እህት፣ ከዛ በአባትም በእናትም አንድ የሆኑት የእህታቸው ልጅ፣ فبنت الأخت لأم ለእናት ብቻ የሆነችው፣ ከዛ በኋላ ለአባት ብቻ የሆነችው እየተባለ ቅድሚያውን ለእናት ቤተሰብ እየተሰጠ ቀጥሎ ለአባት ቤተሰብ እየተሰጠ ከወንዶቹ ይልቅ ለሴቶቹ ቅድሚያ እየተሰጠ ነው ይሄ ነገር ሊሆን የሚችለው ብለዋል። فإذا لم توجد للصغير قريبات من هذه المحارم አሁን ከተጠቀሱት በሴት በኩልም በወንድ በኩልም በሴት በኩል የሴት አያት፣ እህት፣ አክስት፣ የአክስት ልጅ፣ የእናት የሆነች ከዛ የአባት የሆነች እየተባለ ቅድም በጠቀስኩት መሰረት በዛ በኩል ከሌለ አሁን ተርቲቡን እንደገና ልጥቀሰው በደንብ ግልጽ እንዲሆን። አንደኛ እናት ናት። ፈኢዛ ውጅደ ማኒዑን ችግር ከተገኘ ከእናት ወደ እናት እናት ይዞራል። ከዛም በኋላ ይሄ ደግሞ የእናት እናት ልጁን ማሳደግ የማትችልበት ሁኔታ ካጋጠማት ደግሞ እንተቀለ ኢላ ኡሚል አቢ ወደ አባት እናት ይሸጋገራል። ከዛም ደግሞ ወደ ሸቂቅ እህት፣ ከዛ ደግሞ ለእናት ብቻ ለሆነችው እህት፣ ከዛም በኋላ ለአባት ብቻ ለሆነችው እህት፣ ከዛም በኋላ የሸቂቅ እህት ልጅ፣ ከዛም በኋላ የእናት ለእናት በእናት ብቻ የምንገናኛት የእህት ልጅ፣ ከዛም በኋላ አክስት ሸቂቅ የሆነች፣ ከዛም በኋላ በእናት በኩል አክስት፣ ከዛ ቀጥሎ በአባት በኩል አክስት፣ ثم بنت الأخت لأب የአባት እህት ሴት ልጅ፣ ثم بنت الأخ الشقيق ከዛም በኋላ የወንድም ሸቂቅ የሆነ የወንድም ሴት ልጅ ልጁን የማሳደግ መብት አላት። فبنت الأخ لأم የእናት ብቻ የሆነች የወንድም ልጅ በእናት የሚገናኙት ወንድም አለ፣ የእሱ ሴት ልጅ ልጁን ማሳደግ ይኖርባታል። فبنت الأخ لأب በአባት ብቻ ወንድም የሆነ ሴት ልጇ፣ ከዛ ሸቂቅ የሆነች ደግሞ አክስት፣ ከዛ የእናት ብቻ የሆነች አክስት፣ የአባት ብቻ የሆነች አክስት፣ ከዛ በኋላ ደግሞ የእናት አክስት፣ ከዛም በኋላ فخالة الأب የአባት አክስት፣ فعمة الأم የእናት አክስት፣ فعمة الأب የአባት አክስት بتقديم الشقيقة في كل منهن ሸቂቅ ሸቂቅን ቀድሞ እያስቀደሙ በዚህ መልኩ ልጁን የማሳደግ መብቱ የሚሰጠው ለእንዲህ አይነት ሁኔታ ነው። ይሄ አሁን የተጠቀሱት ዘመዶች ካልተገኙ ወይም ደግሞ ቢገኙም ብቃቱ ከሌላቸው انتقلت الحضانة إلى العصبات من المحارم ይህንን ኃላፊነት የሚወስደው ወደ ዓሶባ ከዘመዶች መካከል ወደ ዓሶባዎቹ ይሸጋገራል። من الرجل على حسب الترتيب في الإرث ውርስ ላይ በተጠቀሰው ተርታ መሰረት ዓሶባዎቹ ሙሉ በሙሉ ልጁን የማሳደግ ግዴታ ወይም መብት ይኖራቸዋል ነው። ምንድነው? فيقدم الأولياء لكون ولاية النظر في مصالحه إليهم ابتداء فإذا لم يكونوا موجودين እነዚህ ካልተገኙ ደግሞ أو كانوا አሉ ለነገሩ ግን ልጁን ለማሳደግ የሚከለክል ሌላ ችግር ካለባቸው ለሌላ ቅርብ ዘመድ መስጠት ይቻላል ነው። ሂዶ ሂዶ አንድ ሰው ልጅ በሚያሳድግበት ጊዜ ሸርጡን ማጓደል የለበትም። ሸርጡ የጎደለው አሳዳጊ ላይ ልጅ እንዲያድግ ማድረግ አይፈቀድም። እነዛ ሸርጦች ምንድን ናቸው? شروط الحضانة የሚባል አለ። يشترط في الحضانة التي تتولى تربية الصغير፣ ህፃን ልጅን ለማሳደግ የተመደበ ወይም ደግሞ የተመረጠ ሰው፣ የታጨ ሰው ሊያሟላው የሚገባ መስፈርት አለ። አንደኛ ብቃት ሊኖረው ችሎታ ሊኖረው ይገባል። ብቃትና ችሎታ ያለው መሆኑ የሌለው መሆኑ የሚታወቀው ሸርጡን በማሟላት ባለማሟላት ነው። ሸርጦችን ፈጠን ፈጠን ብለን ለማየት እንሞክራለን። የመጀመሪያው አቅል ነው። አቅል ከሌለው ሰውየው የጤና ችግር ካለባት ሴቲቱ ልጁን የምትንከባከበው የጤና ችግር ያለባት ከሆነ፣ የጤና ችግር ማለት እንደ እብደት ያለ ነገር ካለባት ልጁን ለአሳድጋለሁ ብላ መጠየቅ አትችልም። ብትጠይቅም እምቢ መባል ይኖርበታል። ለምን ቢባል ሊአነሃ ላ ተስተጢዑ ተድቢረ ሸእኒሃ ፈድለን ሚን ተድቢሪ ሸእኒ ገይሪሃ፣ የሌላ ጉዳይን ከመፈጸም የራሷንም ጉዳይም እንኳን ተርቲብ ማድረግ የማትችል ደካማ በመሆኗ አቅል የሌለው ሰው ሸርጡ ጎሏልና ልጁን በማሳደግ ላይ መብት አለኝ ብሎ መምጣት አይችልም ነው። ሌላ ሁለተኛው ቡሉግ መሆን አለበት። ህፃን ልጅ ሐታ ነቃ ያለ እንኳን ቢሆን፣ ሙመይዝ እንኳን ቢሆን ቡሉግ ያልሆነ ሰው ለህፃን ልጅ እንዲያሳድግ አይሰጠውም። لأن الصغير ولو كان مميزا في حاجة إلى من يتولى أمره፣ ራሱን የሚንከባከበው ሰው ያስፈልገዋል እንጂ ተንከባካቢ መሆን አይችልም ነው። ሌላ ሶስተኛው القدرة على التربية፣ ልጅ የማሳደግ ችሎታ ሊኖር ይገባል ነው። ለምሳሌ የአይን ችግር ያለበት አይነ ስውር አሁን ልጆችን ተርቲብ ማድረግ ተርቢያ ማድረግ አይችልም። أو ضعيفة البصر፣ ወይ አይኗ ደካማ የሆነች ሴት፣ ወይ ደግሞ ከናካቴው አይን የሌላት ሴት፣ ወይም ደግሞ የሚተላለፍ በሽታ ያለባት ሴት፣ ወይም ደግሞ እሱን ለመንከባከብ የማያስችል ያጠቃት በሽታ ካለባት፣ እድሜዋ ቀደም ብሎ አሮጊትም በጣም ከሆነች ለዚች ሴት ልጅ አሳድጊ ተብሎ ኃላፊነት አይሰጣትም። ወላ ሊሙህሚለትን ሊሽኡኒ በይቲሃ፣ የቤቷ ጉዳይ ላይ ሰነፍ የሆነችም ሴት እንደዚሁ ልጅ አሳደጊ ተብሎ አይሰጣትም። ከሲረተ ልሙጋደረቲ ለሁ፣ ልጅን ቤቱን ትታ የምትዞር የምትንቀሳቀስ ከሆነች ይሄንን ማድረግ አይፈቀድላትም ነው። بحيث يخشى من هذا الإهمال ضياع الطفل وإلحاق الضرر به፣ ልጁ ሊጎዳ ይችላል። እንደዚሁም ደግሞ ልጁ አደጋ ላይ ሊወድቅ ስለሚችል በሽታም ካለባት ተላላፊ ከሆነ በሽታ ተላላፊ የሆነ በሽታ ካለባት ቅድም እንደተባለው ወይም ተላላፊ የሆነ በሽታ ጋር በሽተኛ ጋራ ተላላፊ የሆነ በሽታ ያለበት ሰው ጋራ የምትቀመጥ ከሆነች ወይም ደግሞ ሕፃኑን ልጅ የሚጠላው ሰው ጋር የምትቀመጥ ከሆነች፣ ለምሳሌ እንጀራ አባት አምጥታ ልጁ የሚጠላው ከሆነ፣ ልጁን ይሄ አዲሱ ባሏ የሚጠላው ከሆነ ለልጅቱ በፍጹም ልጅ አሳዳጊ ተብሎ ለሐዳና አትታጭም፣ አይሰጣትም። ወለው ካነ ቀሪበን ለሁ፣ ለምን ቢባል ልጁን በብቃት የማሳደግ የመኮትኮት የማብቃት አቅም ስለሌላት ሌላ አደጋ ሊደርስበታል ተብሎ ስለሚያሰጋም ጭምር በዚህ አይነት ሁኔታ ልጁ አይሰጥም ነው። ሌላው አልአማነቱ ወልኹሉቁ፣ አማና ሊኖራት ይገባል። አማና ሊኖራት ይገባል። አኽላቅ ሊኖራት ይገባል። ጋጠወጥ የሆነች ሴት ገይሩ መእሙነትን ዐለ ሰጊር፣ ህፃን ልጅን አሳደጊ ተብላ ታምና የምትሰጥ አይደለችምና ዋጅብ አሉ፣ ግዴታዎች አሉ። ግዴታዋን ላትወጣ ስለምትችል ነው። በእሷ መንገድ ልጁ አድጎ በአኽላቋም ተጎድቶ እሱም መጥፎ ስነ ምግባር ይዞ እንዳያድግ ጥንቃቄ ማድረግ ይኖርብናል ነው። ይሄ ነው እንግዲህ ባጭሩ። ሰዓቱ ደረሰ እያሉ ነው መሰለኝ። በሌላ ፕሮግራም ለመጨረስ እንሞክራለን። አስአሉላህ ጀለ ጀላሉሁ ለና ወለኩም ተውፊቅ ወሰዳድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።